የሆኑት ማይክ ሀመር ሁለት የፖለቲካ ፓርቲ ተወካዮችን አወያይቷል። በኢትዮጵያ የአሜሪካ ኤምባሲ ውስጥ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና እና የኦነግ ሊቀመንበር ዳውድ ኢብሳ ወይም ደግሞ ፍሬው ኢብሳን አናግረዋል። ምን ንግግሩ ስለ ውይይቱ ነግረውናል። ይሄ እንግዲህ በእነሱ ንግግር በተለይ ምህዳሩ እየጠበበ መምጣቱ፣ ሰላማዊ ትግል ከሞላ ጎደል ተስፋ ወደ ማስቆረጥ መድረሱ ይሄ አሳሳቢ እንደሆነ አውርተናል ብለዋል ቃል አቀባዮቻቸው። So ማይክ ሀመር እነዚህን ሁለት ሰዎች በአሜሪካ ኤምባሲ ቅጥር ግቢ ውስጥ አስገብተው ማነጋገራቸው እንድምታው ምንድን ነው? ፖለቲካዊ እንድምታው ምንድን ነው? አንዳንድ ሰዎች ይሄ መስመሩን የለቀቀ ጣልቃ ገብነት ነው፣ ባለቤቱን ካናቁ አጥሩን አይነቅንቁ አይነት ነገር ነው ብሎ የሚተነትኑ ሰዎች አሉ። አንዳንድ ሰዎች ደግሞ አሜሪካ እኮ ናት፣ አሜሪካ ናት፣ አሜሪካ እኮ ምን ጓዳም ጎድጓዳቸውን ውስጥም ልትገባ ትችላለች። አሜሪካንን እሺ ከማለት ውጭ ምን ችግር አለ? እንኳን አሜሪካ ቀርቶ ኤርትራ አስገብታ የለም እንዲህ ይላሉ። እናንተ ግን ምን ትላላችሁ ነው። ሌላው እንግዲህ ኤርቪን ማሲንጋ የሰጡት አስተያየት ነው። TPLF ኦችን፣ ፋኖዎችን እና ኦነጎችን እንዲሁም ደግሞ የመንግስትን አስመልክቶ ንግግር አድርገዋል። ኤርቪን ማሲንጋ ኦነጎችን እያደረጋችሁ ያላችሁት ነገር የሚያስመሰግናችሁ ነው። ዛንዚባር ሄዳችሁ ታንዛኒያ ዛንዚባር ደሴት ላይ ያደረጋችሁትን ድርድር ሰምተናል። Genuine effort ነው የጨመራችሁ ያላችሁ እያደረጋችሁ ያላችሁት፣ በርቱ፣ ተስፋ አትቁረጡ ብለዋል። ወደ ፋኖ ፊታቸውን ዞሮ ደግሞ ራሳቸውን ፋኖ እያሉ የሚጠሩ ስብስቦች ድርድሮችን መግፋታችሁ ዋጋ ያስከፍላችኋል አይነት ንግግር ተናግረዋል። በመንግስት በኩል መንግስትን አስመልክቶ ታጣቂ ኃይሎች ላይ የሚወሰደው እርምጃ መሬት ላይ ያለው ንጹሐን ዜጎችን ከመፍጀት እንዲሁም ደግሞ የፖለቲካ ምህዳሩን ከማጥበብ በዘለለ የሚፈለገውን ያህል ለውጥ አያመጣም። ታጣቂ ኃይሎችም የምትወስዱት አጸፋዊ እርምጃ ዜጎችን ነው የሚያፈናቅለው፣ የሚገድለው። ከዚህ ነገር መታቀብ አለባችሁ፣ መሳሪያ ማዘቅዘቅ አለባችሁ የሚል ንግግር ተናግረዋል። TPLF ን አስመልክተው ደግሞ እናንተ አንዳንድ ቦታዎችን በኃይል የመያዝ ነገሮች ይታዩባችኋል፣ ከዚህ ድርጊታችሁ ተቆጠቡ ብሏል። በዚህ ንግግር የተበሳጩ የሚመስሉት የመንግስት ሰዎች በውጭ ጉዳይ ይህን እንተነትናለን። ሌላው ግንቦት ወር እና የኢትዮጵያ ፖለቲካ ነግሬያችኋለሁ። በግንቦት ወር እናንተ የምታስታውሱት ካለ የከሸፈው መፈንቅለ መንግስት 1981 ቀደም ሲል ጽፌ ነበረ። የውጫሌ ውል የተፈረመበት እንዲሁ 1881 እንደምታውቁት የውጫሌ ውል ግንቦት 20 ኢህአዴግ ወደ ስልጣን የመጣበት፣ ግንቦት 1983 ደርግ የተለወጠበት፣ መንግስቱ ኃይለማርያም የተወለዱበት ነው። አብይ አህመድ የተወለደበት ቀን ነው። ግንቦት 1 1997 ህዝብ በታሪክ ለመጀመሪያ ጊዜ ድምፁን ሰጥቶ የተጭበረበረበት ነው። ንጹሐኖች የተገደሉበት ነው። ግንቦት ወር አላት ልዩ ነገር ይላል እና ይሄኛው ግንቦት እንኳን ቢያልፉ በትጥቅ ትግልም በሰላማዊ መንገድ የምታገሉ ሰዎች ግንቦትን በተለይ በአይነ ቁራኛ ማየት አለባችሁ። በኢትዮጵያ ፖለቲካ ውስጥ በጣም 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 ብዙ እንትን አለው። ምን ምን ሆኑ ወደ በኋላ አካባቢ የምንናገር ይሆናል። የመጨረሻው ትግራይ ክልልን አስመልክቶ የተሰጠው አስተያየት ነው። ከዚህ ቀደም 270,000 የታጠቁ ኃይሎች እንዳሏቸው ተነጋግረን ነበረ። አይ አሉን የሉም እያሉ ስንከራከር ቆይተናል። አሁን ግን የፌዴራል መንግስትና የ TPLF ሰዎች ባደረጉት ንግግር 274,000 ታጣቂዎች ትጥቃቸውን እንደሚፈቱ ስምምነት ላይ የደረሱ ይመስላል። እንግዲህ ይህ ስምምነት የተፈረመው 2022 ነው። ጦርነቱ የተጀመረው November 2 2020 ነው። የፕሪቶሪያ ስምምነት በአንቀጽ 6 ንዑስ አንቀጽ 5 አካባቢ ይመስለኛል ወይም ደግሞ E ይህ ስምምነት በተደረገ በ10 ቀን ቀላል መሳሪያዎችን ያስረክባሉ፣ TPLF ኦችን ማለታቸው ነው። ይህ ስምምነት ከተደረገ በ30 ቀን ውስጥ ከቀላል እስከ ከባድ መሳሪያዎቻቸውን ለፌዴራሉ መንግስት ያስረክቡና ሀገሪቱ አንድ ወጥ የሀገር መከላከያ ሰራዊት ይኖራታል። ይህ መከላከያ ሰራዊት ያለ ገደብ በየቦታው ይንቀሳቀሳል የሚል እንግዲህ ስምምነት ነው የተፈራረሙት። እስካሁን ለምንድን ነው የዘገዩት? እነሱን እንግዲህ የሚተነትኑም የሚናገሩም በጥርጣሬ የሚያዩም አካላቶች አሉ። የሆነ ሆኖ ግን አሁን 274,000 ታጣቂዎች ትጥቅ ይፈታሉ የሚል ዜና ሰምተናል። ወደ መሀል ላይ ጊዜ ካገኘን ሰብሰብ ብለን እንግዲህ ይህ ጡዘቱ እንትን ካለ በኋላ ለአድማጭ ተመልካች እውቀት ሊሆን በሚችል መልኩ የብሔር ፖለቲካ እንዴት ነው የተጀመረው? የሐሰት ትርክት የሐሰት ትርክት ይባላል። ለመሆኑ የሐሰት ትርክት ከየት ነው የጀመረው? የአማራ ላይ የሐሰት ትርክት አለ ወይ? አብዛኞቹ ምንም በዚህ ጉዳይ ላይ የሚከራከር ያለ አይመስለኝም። አለ ከተባለ ከየት ነው የጀመረው? ምንጩ ከታወቀ ከዛ በኋላ የሆኑ ነገሮችን መዘርዘር ይቻላል። የሚዘረዘረው ለበቀል አይመስለኝም። የሚዘረዘረው ድጋሚ እንደዚህ አይነት ነገሮች ሌሎች ህዝቦች ላይ እንዳይፈጸሙ እንድንማማር ነው። ስለዚህ እሱን እንተነትናለን። ከንጉሱ ጀምሮ መንካት ፈልጋለሁ የምትሉ ካላችሁ የዋለልኝ መኮንንን ጽሁፍ አንዳንዶች የብሔር ብሔረሰቦች symbol ነው ይሉታል። እኔ ግን ስለ ዋለልኝ ባነበብኩት፣ በዳሰስኩት፣ በሰማሁት የደረስኩበት የራሴ ድምዳሜ ዋለልኝ መኮንን በጣም ከከባድ ይቅርታ ጋር፣ በጣም ከከባድ ይቅርታ ጋር ታጥቦ የተቀሸረ ደረጃውን የጠበቀ ደንቆሮ ነው። ታጥቦ የተቀሸረ ደረጃውን የጠበቀ ብዬ አስባለሁ። ለምን አልኩኝ? ብዙ ማሳመኛ ነገሮች አሉኝ፣ ማስረጃ ነገሮች አሉ። እሱንም እንደዚህ ይቅርታ ጠይቃለሁ። የምትወዱት የምትደግፉት ሰዎች ካላችሁ። በዛ ላይ ደግሞ ወንበዴ ነው ይሄ፣ ሀገር ያወቀው ወንበዴ ነው። ምክንያቱም የሀገር ሀብት ለመዝረፍ፣ የኢትዮጵያ አየር መንገድን ለመጥለፍ ወንበዴዎችን ሰብስቦ የኢትዮጵያ አየር መንገድ ላይ እዛው plane ውስጥ የተገደለ ሰው ነው። ይሄ ወንብድና ነው። አንድ ወንበዴ በምንም መልኩ የሀገር ምልክት ተደርጎ ሊወሰድ አይገባም። ምክንያቱም ወንጀል ሰፋ ስለሚል 9 9 ደቂቃ ላርግና ከዛ በኋላ ወደ ተለመደው ወደ 8 8 ደቂቃ እንመጣለን። አማራ ስትሮንግ 9 ደቂቃ አለ። No፣ 10 10 ላርገው መሰለኝ። No፣ 9 9፣ 9 9 is fine። 9 9 ደቂቃ ላርገው። አሁን ከ23 ነው፣ ከ32 ሲል ታቆማለህ።
Okay፣ በጣም ጥሩ፣ thank you ቴዲ። እኔ ከ national dialogue ኡ ፕሮጀክት ነው የምጀምረው እና ምክንያቱም እሱ በጣም ኤርቪን ማሲንጋ ካነሳው ጉዳይ ጋር አያይዤ ስለሱ ነው መናገር የምፈልገው። National dialogue በነገራችን ላይ dialogue ነው ያለው። Dialogue ማለት ውይይት ነው። Negotiation ደግሞ ድርድር የሚሆነው negotiation ሲሆን ነው። እዛም ላይ የተናገረው ንግግር በደንብ ከተመለከታችሁት OLA ለ negotiation table ነው የተጋበዘው። ፋኖ ደግሞ የተጋበዘው ለምክክር፣ ለሀገራዊ ምክክሩ ነው። ይሄ በጣም የተለያየ political statement ነው። በ negotiation እና dialogue በሚሉት ቃላት መካከል ከባድ ልዩነት ስላለ ማለት ነው። ስለዚህ technically ኤርቪን ማሲንጋ ፋኖን የጋበዘው የ national dialogue ኡ አብይ አህመድ የሚመራው national dialogue አካል ሆኑ ነው እንጂ የፖለቲካ ውይይት፣ የፖለቲካ ድርድር አድርጉ የሚል ነገር አይደለም። ስለዚህ ያ እንግዲህ ብዙ ብዙ የሚቀር ነገር እንዳለ አመላካች ነው። ትክክለኛ ፋኖን አብይ አህመድ ያለውን ነው technically ኤርቪን ማሲንጋ የደገመው። አብይ አህመድ ባህር ዳር ምንድን ነው ያለው? በአረጋ ከበደ ስር ሆናችሁ ስሩ፣ ምንም አይነት የፖለቲካ ጥያቄ የላችሁም ነው። እና እንደዚህ የአማራን ጥያቄዎች dismiss በማድረግ የሚመለስ የሚጸና የአብይ አህመድ ወንበርም የለም፣ የሚሳካ የአሜሪካም interest ም አይኖርም። ምክንያቱም it's just impossible። ግማሽ የሚሆነውን የሀገሪቷን ሕዝብ ክደህ የእሱን ጥያቄ በ national dialogue የሚመለስ እንደ corruption፣ እንደ ሴቶች መብት፣ እንደ ህጻናት መብት ዝም ብሎ በሀገራዊ ውይይት ይመለሳል በማለት የምታሳካው ምንም አይነት እንትን የ political interest ም የለም፣ የሚጸና የአብይ አህመድ ወንበርም አይኖርም። ይሄ ግልጽ መሆን አለበት በመጀመሪያ። ሁለተኛው እንዲህ አይነት ነገሮች ያስፈልጋሉ። National dialogue፣ negotiation ችግር የለውም። እሱ በጣም አስፈላጊ ነገር ነው። በሰለጠነ መንገድ የሰለጠነ ፖለቲካ በሚያራምዱ ሀገሮች ችግር የሚፈታው በ dialogue እና በ negotiation። ግን ከማን ጋር ነው ጥያቄው የሚሆነው? ከማን ጋር ነው የምታደርገው? ይሄንን ነገር መቼ ነው የምታደርገው ነው። የቅደም ተከተል የራሱ sequence ሊኖረው ያስፈልጋል። ኢትዮጵያ ውስጥ ከዚህ በፊት የታጡ የሚባሉ ብዙ እድሎች አሉ። ለምሳሌ አሁን ቅድም ያነሳኸው የዋለልኝን ወረቀት ተከትሎ የመጡት እንዳሸን የፈሉት የብሔር ፖለቲከኞች፣ ጽንፈኛ የሆኑት የብሔር ፖለቲከኞች፣ ሀገር ጠል የሆኑና የአማራን ሕዝብ እንደ ሕዝብ የጠሉ፣ እንደገና ደግሞ ኢትዮጵያ የሚባለውን ሀገር እንደ ሀገር የከሰሱ ኃይሎች የተነሱበት ጊዜ፣ ንጉሱ በወረዱበት ጊዜ ቁጭ ብሎ ተነጋግሮ ምን አይነት ሀገር ይኖረን የሚለውን ለመመካከር ጥሩ አጋጣሚ ነበር። እሱ ያመለጠ አጋጣሚ ነው። ለምሳሌ ካመለጡ አጋጣሚዎች። ሁለተኛው ደግሞ 1981 83 ዓመተ ምህረት ላይ አሁንም እንግዲህ ደርግንም አማራንም አሸንፈናል ብለው የገቡት ኃይሎች OLF እና TPLF እንደገና ቁጭ ብለው አሁንም ተነጋግረው ምን አይነት ሀገር ይኑረን የሚለውን ተመካክሮ የሁሉንም መብት ያስከበረ ሀገር ለመፍጠር አመች አጋጣሚ ነበረ። እሱንም ሳይጠቀሙበት አለ። 1997 ዓመተ ምህረት ላይ ቅድም ያልከው ግንቦት 7 ላይ የተደረገው ምርጫ ለ TPLF ትክክለኛ መልእክት ያስተላልፈ ነበር። በቃ ህዝቡ ጠልቶ TPLF ን አዲስ አበባ ላይ ማዕከላዊ በሆነው ከተማ፣ የሀገሪቷ ዋና ቁልፍ በሆነ የፖለቲካ center ላይ ቅንጅት የሚባለው ፓርቲ 22ቱንም ወንበር ሲወስድበት ቁጭ ብሎ ከህዝብ ጋር ለመመካከርና dialogue አድርጎ ትክክለኛ የሆነ የፖለቲካ ምክክር ተደርጎ ምን አይነት ሀገር ይኑረን የሚለውን ለመፍጠር አጋጣሚ ነበረ፣ አልተደረገም። እሱ አብይ አህመድም ሲመጣ በስብሰናል፣ አሸባሪዎቹ እኛ ነበርን፣ አጥፊዎቹ እኛ ነበርን አለና ለውጥ ብሎ እኔ አሻግራችኋለሁ፣ እኔ ብቻ ነኝ ሙሴ፣ እኔ ብቻ ነኝ የኢትዮጵያን ችግር ምፈታው፣ የኢትዮጵያ ቁልፍ በእኔ እጅ ብቻ ነው ያለሁት ብሎ አሁን ወዳለንበት አዘቅት ይዞ ሄደ። ብዙ ብዙ እድሎች አምልጠዋል። አሁን የሚደረገው ፕሮጀክት አብይ አህመድን ይዘህ የምታመጣው ለውጥ የለም። ለምን መሰለህ የማይሆነው? ሲጀመር ከአብይ አህመድ ባህሪ ይጀምራል ሲጀምር ወይም አሁን ካለው ስርዓት አብይ አህመድ የተለየ character ነው። ከስርዓቱ በተጨማሪ አብይ አህመድ እንደ ግለሰብ ራሱ ችግር ነው። ዋናው ደግሞ ችግር ያለበትን ስርዓት ችግር ላለበት ግለሰብ ሰጥተህ ምንም አይነት መፈታው ችግር የለም። የስርዓቱ ችግር የሚመነጨው ቅድም አንተ ያልከው አቦይ ስብሀት ያመጡት አሁን ያለው ስርዓት አማራ ጠል ነው። አማራ ጠል በሆነ፣ አማራን ባገለለ ሜዳ ላይ፣ አንተ በፈለግከው አማራ ጠል የሆነ በሰራው የፖለቲካ መድረክ ላይ አማራውን ቁጭ አድርገህ አምጥተህ አማራውን እየወቀስክ እየከሰስክ የምታመጣው national consensus የለም። ግልጽ ነው። ይሄ በቃ ይሄ ግልጽ ሊሆን ያስፈልጋል። ይሄ አምስተኛ እድል ሆኖ ድጋሜ ተመካክረን አገርን መስረት የሚል ሀሳብ ካለ መጀመር ያለበት እስካሁን የተሰራውን ቆሻሻ በማስወገድ። ምንድነው ማድረግ ያለብህ? አሁን ያለውን ስርዓት ከነጥስ ጥንጉሳሱ ታስወግዳለህ፣ ታፈርሳለህ። ምክንያቱም አሁን ያለው ስርዓት በአማራ ደም ላይ የቆመ ስርዓት ስለሆነ ማለት ነው። በአማራ ሕዝብ ደም ላይ፣ በአማራ ሕዝብ ጭቆና ላይ የተገነባ ስርዓት ስለሆነ ይሄን የሀገሪቱን ቁልፍ የሆነ ሕዝብ አግልለህ የምታመጣው የምታጸናው ሰላም የለም። የሚከበር የአሜሪካ interest ም የለም። ስለዚህ ይሄንን admit ከማድረግ መነሳት ያስፈልጋል። የኢትዮጵያ ፖለቲካ በአማራ ፋኖ እንቅስቃሴ ምክንያት ላይ ድጋሜ በማይጠገንበት ሁኔታ ተቀይሯል። አድበስብሰህ የምታልፈው ችግር የለም። አሁን አንዱን ፋኖ እንትን ብታደርግ ሌላኛው አለ። ስለዚህ የዚህን ህዝብ interest ያካተተ ውይይት ማድረግ ከተፈለገ መደረግ ያለባቸው ቅድመ ሁኔታዎች ምንድን ነው? አሁን ያለውን ስርዓት እንደ ስርዓት በቃ ያልሰራ ስርዓት ነው፣ አልሰራም። አሁን ለምሳሌ እንዲህ ብናደርግ ይሰራ ነበር ምናምን፣ 32 ዓመት ተሞክሮ ካልሰራ መቼ ነው የሚሰራው? 32 ዓመት ተሞክሮ fail ካደረገ ችግር አለበት ማለት ነው። እንደ ስርዓት መወገድ መፍረስ አለበት ማለት ነው። ሁሉንም ህዝብ ያካተተ፣ ሁሉም ከትንሽ እስከ ትልቅ ተመካክረው ምን አይነት ሀገር ይኑረን፣ መፋታትም ካስፈለገ በስርዓት እንፋታለን፣ ጎረቤቱን እንኖራለን። አብረን መኖር ደግሞ ካስፈለገን በህግና በስርዓት፣ ማንም የበላይ ማንም የበታች የማይሆንበት፣ የማንም interest ወደኋላ ተደርጎ የማንም interest ወደፊት የማይመጣበትን ስርዓት የመዘርጋት ስራ ለመስራት ከተፈለገ በመጀመሪያ መደረግ አለበት ይሄ ስርዓት መወገድ አለበት። ይሄ ስርዓት ተወግዶ transitional framework፣ አዲስ የሆነ የ political framework መዋቀር አለበት። ያኔ ቁጭ ብለህ ትነጋገራለህ። ያኔ ሜዳው leveled ሆኗል፣ እኩል ነን። You see፣ ያኔ ጨቋኝ ተጨቋኝ፣ ይሄ ትርክት አሁን ቅድም እየተባለ እንደነበረው ለምሳሌ ማን የጻፈው ትርክት ነው? ታሪክ fact ነው፣ አይቀየርም። ታሪክ የሚቀየረው ትርክት ነው። ትርክት ደግሞ ፖለቲከኞች የሚፈጥሩት እንትን ነው። በዚህ ዘመን ጡቴን ተቆርጫለሁ፣ እከሌ የሚባል ንጉስ 5 ሚሊዮን እንትን እንደዚህ ተደርጎብኛል እንደዚህ ምናምን የሚለው ታሪክ በ fact ያልተደገፈን ታሪክ አምጥተህ የራስህን interest ስታራምድ ቁጭ ብሎ የሚያይህ የለም። በቃ it's impossible፣ በቂ ነው። ስለዚህ አገሩ እንደገና ለመዋቀር ከተፈለገና ይሄ ለሁሉም የሚጠቅም ነገር ካስፈለገ በ genuine የሆነ dialogue ይደረግ ከተባለ አሁን ያለው ስርዓት እንትን ማለት ፈርሶ በአዲስ በ transitional framework መዋቀር አለበት። ይኸውልህ፣ ከዚህ በፊት የተሞከሩ አንዳንድ አብይ አህመድ ከመጣ በኋላ ያደረጋቸው ነገሮች አሉ። ታስታውሱ ከሆነ መጀመሪያ የሰላምና የእርቅ ኮሚሽን የሚባል ነገር መጣ። ታስታውሱ ከሆነ አቡነ ብርሃነ ኢየሱስ፣ አሁን ካርዲናል የሆኑት የካቶሊኩ ሊቀ ጳጳስ የሚመሩት፣ 41 አባላት ያሉት ተመሰረተ። የት እንዳለ እሱን ማንም አያውቅም። ከዛ በኋላ ደግሞ እነ ፕሮፌሰር ብርሃኑ ያሉበት፣ እነ በየነ ጴጥሮስ ያሉበት፣ እነ መረራ ጉዲና ሁሉ የነበሩበት የደንበርና የሰላም ኮሚሽን የሚባል አብይ አህመድ አቋቋመ። ውሸት። በወቅቱ የነበሩትን ጥያቄዎች፣ የመጡበትን ጥያቄዎች ለማድበስበስ ሲል ሁለት ኮሚሽን አቋቁሞ ገንዘብ ፈሶ እነዛ ኮሚሽኖች የት እንደደረሱ ሳይታወቅ ጠፍተዋል። ፕሮፌሰር መስፍን አርአያ የሚባለው ሰውዬ፣ አሁን የሰላም የ dialogue ኮሚሽኑ መሪ ነኝ ያሉት ሰውዬ፣ እሳቸው ራሱ የአንዱ ኮሚሽን አባል ነበሩ። ያኛው ኮሚሽን የት እንደደረሰ ሳይነግሩ ነው አሁን ደግሞ dialogue ኮሚሽን ይዤ መጥቻለሁ የሚሉት። እና ይሄ በአሸዋ ላይ የተገነባ ስራ ዋጋ እያስከፈለ ስለሆነ መጀመሪያ ከስርዓቱ ከበሰበሰው እሱ መቀረፍ አለበት። ከዛ በኋላ genuine dialogue ማድረግ ይቻላል ለማለት ነው። Thank you.
Thank you አማራ ስትሮንግ። አንተን አለ።
አለሁ አለሁ።
Tap tap እያደረጋችሁ፣ copy link share ም እንደዛው እያደረጋችሁ ላላችሁ ልባዊ ምስጋናዬን እሰጣችኋለሁ። እሺ አንተነህ 9 ደቂቃ።
እሱ ያው እንግዲህ ሰፋ ሰፋ ያሉ ሀሳቦችን ነው ያነሳው። ከየት ጀምሮ ራሱ የት ለማብቃት ትንሽ ሰፍቷል። ጥሩ ነው ግን ያው በደንብ ያወያያል። እንግዲህ ያው ሁሉም ሀሳባችን እንዳይራራቅ ከመግለጫው ተነስተን እናውራ። እንግዲህ ያው እንደሚታወቀው የፕሪቶሪያው ስምምነት agreement በሚደረግበት ወቅት ያው አሜሪካንም የራሷ የሆነ contribution ነበረው። በዛ ሰዓት አብይ የገባላቸው promise ነበረ። ያም ምንድን ነው? ያው ይሄ በፋኖ ጋር ግጭት ያው ግጭት ነው፣ ራሳችንን እንፈተዋለን ጊዜ ስጡኝ የሚል ሀሳብ አቅርቦ ተሰጥቶት ነበር። ግን ያው እንደምናውቀው ያው አመት ሞላው፣ which means በእነሱ በራሳቸው evaluate አድርገዋል፣ አይተዋል። በኦነግ በኩልም ያለውን በአማራ ፋኖ በኩልም ያለውን አይተዋል። ምንም ፈቅ ያደረገው ነገር የለም። ስለዚህ ሳይፈልጉ ችግሮች በሚፈጠሩ ሰዓት strategic area ነው፣ ብዙ ችግሮች ይፈጠራሉ እና attention ኣቸው መሳቡ አይቀርም። ሌላኛው የ opposite side ኦች ወይም የተቃዋሚ ወይም የተቃራኒ ፋኖንም ጨምሮ ሌሎች በሙሉ ክንዳቸው እየፈረጠመ መሆኑን ማሳያ ነው። እያደጉ መምጣታቸውን እና share ያደረጉ መሆኑን የሚያሳይ ነው። Please ወንድማችን mute ብታደርግ። ሌላኛው የትግራይ የትጥቅ የመፍታት ጉዳይ ነው። እሱም እንግዲህ እንደምታዩት ነው። Agreement ቢገባም ይህንን መንግስት ማንም ስለማያምነው አምነው ሊፈቱ አይችሉም። የሰጧቸው መሳሪያዎች አሉ የተወሰኑ፣ እነዚህ mechanized የሚባሉ ትላልቅ መሳሪያዎችን በከፊል ነው፣ ያው እነሱ መጀመሪያም reserve ያደረጓቸው አሉ፣ still ግን ቢሆንም በከፊል ሰጥተዋል ለፕሮፓጋንዳ ስለሆነ። ከዚህ ውጭ ግን ይህ የሚታመን መንግስት ስላልሆነ የትኛውንም የፖለቲካ ኃይል ጠርተኸው negotiate አድርግ ብትለውም ተደራደር ብትለውም ከዚህ መንግስት መሀል የሚመጣውን promise ማንም ከዚህ በኋላ አምኖ የሚቀበል የለም ማንም። ስለዚህ አንዱ ይህ መንግስት ተአማኝነት የሌለው መሆኑን የሚያሳይ ዋናው ነጥብ ማለት ነው። ሌላኛው እንዴት ከፖለቲካ ግድድል እንዴት ወደ ብሔር የሚለው ነው። እሱ እንግዲህ አጠር አጠር አድርጌ ለማቅረብ ሞክራለሁ። ጊዜ ካነሰኝ ያው ቀጥሎ እመጣበታለሁ። እንግዲህ ያው ከፌዴራሊዝም የሚባለው system ነው። ይህንን concept አሁን ሰፋ አድርገን ስናየው እንዴት መጣ፣ የነዋለልኝም ሀሳብ እንዴት ነው የሚለውን ስናይ ፌዴራሊዝም መጀመሪያ ኢትዮጵያ ውስጥ አሁን አለ ብዬ አላምንም። በእኔ I have የራሴ justification አሉ። የፌዴራሊዝም አወቃቀር የራሱ ደንብና ስርዓት ስላለው ማለት ነው። ወይም ኢትዮጵያ ውስጥ አለ ተብሎ የሚታሰበው ፌዴራሊዝም አሁን አለ ወይ፣ በመዋቅር ደረጃ practically አለ ወይ ብለን ስንል የለም። ከአወቃቀሩም ጀምሮ ማለት በአንጻሩ እንደውም እኔ አሁን በፌዴራሊዝም regional government and federal government የምንላቸው አሉ። ልክ እንደዛ ሁሉ የነገስታቱን ዘመን ብታይ regionally የራሳቸው የሆኑ ነገስታት አሉ። ንጉሰ ነገስት የሚባሉ ደግሞ አሉ። ንጉሳውያን የንጉስ ነገስት ንግስት የሆኑ እነሱ ለእያንዳንዱ ቦታ የየራሱን ወክለው ወይም ሾመው ንጉስ ፈጥረው ራሳቸውን ሲያስተዳድሩ ነበር። እንደውም በተሻለ መንገድ express የተደረገው የዛኔ ነው ይላል። ሌላው ምንድን ነው? እሱን አመጣጡን ስናየው ይቀጥልና በኃይለስላሴ ጊዜ የነዋለልኝ movement በጀመሩ ሰዓት ያመጡት concept ነው። ችግሩ ምንድን ነው የተፈጠረው መሰለህ? በጣም አሪፍ የሆነች interesting የሆነች point ስላለች ነው። ስንት አይነት ፌዴራሊዝም አለ? የትኛውን ፌዴራሊዝም ነው ለኢትዮጵያ የሚሆነው? አንድ እሱ ነው የመረጥነው። ምን አይነት ፌዴራሊዝም ነው? በወቅቱ የነበረው movement በእውነትስ ምን ስንት ብሔር እንኳን እንዳለ ኢትዮጵያ ውስጥ ያውቁ ነበር? በዛ ሰዓት የብሔረሰብ ብዛት ራሱ ተጠንቶ የብሔር ብሔረሰቦች ኢንስቲትዩት ወይም ተብሎ የተቋቋመው ራሱ በደርግ ጊዜ፣ በዛን ዘመን የእነሱን ጽሁፍ ካየ ከ9 በላይ የሚሆኑ ብሔሮች ኢትዮጵያ ውስጥ አለ ነው የሚለው በደፈናው እንጂ specifically አስቀምጠው እንደዚህ እንደዚህ የሚባሉ ብሔሮች አሉ፣ የእነዚህ interest ነው የሚል interest አይደለም ይዘው የመጡት። ባለፈው ከዚህ ሀሳብ ጀርባ የ indirectly colonize ኢትዮጵያን ለማድረግ የሚፈልጉ ወይም ሌላ አካላት interest አለ ብለህ ስትል oppose ያላደረኩት ለዛ። ከዛ በኋላ በትክክል እንኳን በቅጡ የብሔር ብሔረሰቦችን ብዛት በማያውቁበት ሁኔታ የብሔር ብሔረሰቦችን ጥያቄ ይዘው መጡ። Okay፣ ከዛ movement ኡ ተካሄደ፣ ለውጥ መጣ። ከዛ በኋላ ደርግ ደግሞ ምን አደረገ? ብዙ ሰዎች አሁን እቺን የብሔር ብሔረሰቦች ኢንስቲትዩት የምትለዋ ነገር መቋቋሟን የሚናደዱ ሰዎች አሉ። ለምን? That the point። 84 83 ብሔር እንዳለ identify አድርገህ አንተ እንትን ነህ፣ አንተ እንትን ነህ ብሎ ስም መስጠቱና እነዛን identify ማድረጉ በራሱ ከኢትዮጵያዊነት ላይ የተወሰነ ነገር share አድርጓል ወይም ደግሞ ቀንሷል ተብሎ ነው የሚያስቡት አንዳንድ አካላት ማለት ነው። አንዳንድ አካላት ደግሞ የኢትዮጵያዊነት color ኣችን ኢትዮጵያዊ ዥንጉርጉር ነው የሚባለውን color identify አድርጎ ማውጣት ምንም ችግር የለውም። ነገር ግን ይህንን ልዩነት፣ ይህንን ብዝሃዊነት manage ሊያደርጉ የመረጡት የፌዴራሊዝም type ነው problem ነው የሚባል። አብዛኛውን ጊዜ አይተህ ከሆነ፣ እሺ፣ አብዛኛውን ጊዜ አይተህ ከሆነ፣ በኋላ እመለስበታለሁ ሰፊ ሀሳብ ስለሆነ፣ አብዛኛውን ጊዜ አይተህ ከሆነ ኢትዮጵያ ውስጥ ፌዴራሊዝም system ኣችን ምን አይነት ነው ስትላቸው ethnic federalism ነው ይላል፣ ወይም ደግሞ በቋንቋ ላይ ወይም ደግሞ በብሔር ላይ የተመሰረተ ነው ይላል። የእኛ ግን ለየት የሚያደርገው ምንድን ነው? Ethno linguistic federalism የሚባል ነው የምንከተለው practically ያለው ማለት። ያንን ስናየው በእውነትስ ኢትዮጵያ በብሔር ከሆነ የተዋቀረችው ለኦሮሞ፣ ለአማራ፣ ለአፋር፣ ለሶማሌ ብለህ ሰጥተህ ደቡብን 50 ምናምኑን አንድ ላይ ማድረግ አልነበረብህም ማለት ነው። በብሔር ከሆነ፣ በቋንቋም ከሆነ እንደዛው 80 ምናምን ቋንቋ ነው። ስለዚህ አወቃቀሩ management ኡ ትክክል አይደለም ማለት ነው። ለእኛ የትኛውን ፌዴራሊዝም system መምረጥ ነበረብን? እሱን ጊዜ ሲሰጠኝ በኋላ እመጣለሁ። More በተሻለ መንገድ ለማብራራት እሞክራለሁ። በዚህም ላይ ጥያቄ ካለ እመልሳለሁ። አመሰግናለሁ። ስለዚህ ያው ፌዴራሊዝም ኢትዮጵያ ውስጥ በእኔ አስተሳሰብ የለም።
Thank you። ይሄን ለአድማጭ ተመልካቾቻችን እውቀት ሊሆን በሚችል መልኩ በሰከነ መንገድ ወደ መሀል አካባቢ እንተነትናለን። ይሄ በጣም interesting የሆነ topic ነው። ቀላል topic እንዳይመስላችሁ። ዛሬ እዚህም እዛም ህዝባችን የሚገደሉት አብዛኞቻችን እዚህ ያለነው የኢህአዴግ የእጅ ስራ ውጤቶች ነን። በኢህአዴግ ዘመን የተወለድን እና አብዛኛው ሰው አያውቅም። እኛ ደግሞ as rational humankind መመርመር አለብን፣ መጠየቅ አለብን። ዝም ብለህ መተኮስ ሳይሆን አተኩስ አይደለም። ስተኩስ ግን ለምን እንደምተኩስ አላማ ሊኖር ይገባል። ስትገለው ወንድምህን ለምንድን ነው የምትገለው? አላማ ሊኖር ይገባል። እንድትገለው ያደረገስ ምንድን ነው? ሴጣንም ይሁን እግዚአብሔር ነገር ቢጠይቅህ ደረትህን ነፍተህ ልታስረዳ የምትችልበት ኮንክሪት የሆነ እውቀት አለ ወይ? ይሄ ነው የምንወያየው። ብዙዎቻችሁ የብሔር ፖለቲካ ሲነሳ ከዋለልኝ ጋር ስለሚካሄድ ነው እና ከበስተጀርባውም እየሄድን ከመሀልም እየሄድን ወደ መሀል እናወራለን። Thank you አንተነህ። ዋኖፊ የኦነግ ደጋፊ ናት። ብቸኛዋ ሴት ፖለቲከኛ ናት እዚህ ውስጥ ካሉት። 9 ደቂቃ አለሽ። አንቺም ልክ እንደ ሌሎች ወንድሞችሽ።
Thank you ቴዲዬ። By the way በጣም ነው የናፈከኝ። ቅድም ቋጭ ነው ያደረግከኝ። Obviously ቤት አዲስ ስቆይ አዲስ ሆንኩበት እና obviously በጣም ነው ማደንቅክ፣ በጣም ነው ማከብርክ። ቴዲ ቤት ምነው ጠፋሽ እየተባለ በጣም ብዙ complain ይደረግብኝ ነበረ። ያው anyway አልጠፋውም አለው ለማለት ነው። Guys, welcome። ቴዲዬ፣ እኔ የሆነ ነገር ትንሽዬ ነገር ማለት ነው የምፈልገው እና clear ማድረግ የምፈልጋቸው ነገሮች ስላሉ ነው ለኢትዮጵያ ብሔር ብሔረሰብ ሕዝብ ማለት ነው። እሱም ምንድን ነው? የኦሮሞን ትግል እንግዲህ የኦሮሞ ነጻ አውጪ ሰራዊት እነመሮ ሂዶ በተደራደሩበት ሰዓት መንግስት የሰራው ፕሮፓጋንዳ ውርደቱንና ሀሰት ፕሮፓጋንዳ መሆኑን እንግዲህ አምባሳደር ኤርቪን አጋልጦታል ማለት ነው። የዚህ መንግስት ውሸታምነት፣ የዚህ መንግስት ቀጣፊነትን ዓለም እንኳን እያረጋገጠ ነው ያለው። የኦሮሞ ነጻ አውጪ ሰራዊት ደግሞ ለኦሮሞ ሕዝብም እንዲሁም ለኢትዮጵያ ብሔር ብሔረሰብ ሕዝብ ሰላም እንደሆነና ሁል ጊዜም የሚታገለውም ለሰላም እንደሆነ፣ የሰላም በሩ ሁሉም ጊዜ ክፍት እንደሆነ፣ ትግሉም ለሰላም እንደሆነ፣ መንግስት ደግሞ ሰላም ጠል እንደሆነ፣ please mute አድርገው፣ መንግስት ደግሞ ሰላም ጠል እንደሆነ እና በፕሮፓጋንዳና በአጭበርባሪነት ሁል ጊዜ እየገፋ የኢትዮጵያን ብሔር ብሔረሰብ ህዝብ ዓለምንም ለማታለል የሚሄድበትን ነገር በዓለም ዘንድ መዋረዱ ደስተኝነቴን በዚህ አጋጣሚ እየገለጥኩኝ፣ እንዲሁም የኦሮሞ ትግሌ ደግሞ ምን ያህል powerful እንደሆነና ሀቀኛ እንደሆነና ትክክለኛ ትግል መሆኑን ደግሞ በዚህ አጋጣሚ ደስተኝነቴን at the same time እገልጠዋለሁ ማለት ነው። So ምንድን ነው የኦሮሞ ነጻ አውጪ ሰራዊት ትግል እነመሮ ሂደው በዛን ሰዓት ሲደራደሩ ለሰላም ምን ያህል ፍላጎት እንዳለው ትግሉ ለኢትዮጵያ ብሔር ብሔረሰብም ህዝብ ለኦሮሞ ህዝብም ለነጻነቱ ያለው ነገር፣ ለሰላም ያለው ቦታ ምን ያህል ከፍተኛ እንደሆነ ዓለም አቀፍ አይቶታል። እና ከዛ ሲመለሱ ደግሞ ለስልጣን እንደሆነ እንደሄዱት እነመሮ የስልጣን ፍላጎት እንዳላቸው፣ ስልጣን እንደሚፈልጉ በጣም ትልቅ ፕሮፓጋንዳ ነበር የሰራው። እና ያንን ነገር ቅጥፈትና ውርደትና ውሸት እንደሆነ ዓለም አቀፍ አምባሳደሩ ይህንን የመንግስትን dirty ነት ማዋረዱ በጣም ደስተኛ ነኝ። ገባክ? እና እስከ መቼ ይሄ መንግስት በፕሮፓጋንዳ ይቀጥላል ነው። ሌላው እንግዲህ የኦሮሞ ነጻ አውጪ ሰራዊት ወይም ደግሞ ኦሮሞ Liberation Army ወይም ኦነግ ብዙን ጊዜ ይላሉ የተለያየ ነው፣ እዚህ ጋር ተቦጥቡጧል። እዚህ by the way የኦሮሞ ትግል ከሚገባው በላይ እየተጠናናና ቀጣፊዎችን ወይም ደግሞ ከዚህም በፊትም አሁንም ድረስ የኦሮሞን ትግልም ሆነ የኦሮሞን ሕዝብ እየበሉ ያሉትን በተቻለ መጠን እየታገለ፣ እየተጠናና፣ እየሰራበትና እየጠነከረ ያለበት ሁኔታ ላይ ነው ያለው። ያ የቤታችን ጉዳይ ነው እና ከሚገባው በላይ በጣም ደስተኛ ነን በትግላችን። ትግሉ መሬት ላይ ነው። We choose ሚዲያውን ለፕሮፓጋንዳው ለዲያስፖራው እንዲመቸው ዘንድ መንግስት ይዞታል። የመሬቱን ትግልና ዓለም አቀፍ ትግሉን፣ ዲፕሎማሲውን፣ everything ኡን ደግሞ በእውነተኛ ሰዎች፣ እውነተኛ ታጋዮች በትክክል ይዘውታል ብዬ እላለሁ በዚህ አጋጣሚ። እና አምባሳደሩም ለመንግስትም ማስጠንቀቂያ የሰጠበት ምክንያት ሀሰተኛ እንደገና የኦሮሞ ታጋዮቻችን በሄዱበት ሰዓት every single thing መነገር መታየት ያለበትን ነገር ሁሉ ከ A እስከ Z every ሚስጥሯን everything ጓን መታየት አለበትን ነገር ሁሉ እንዲታይ ተዘጋጅቶበት ነው የሄዱት፣ which is I'm happy። እና ስለዚህ ዓለም ያውቋል ማን ለማን እንደቆመ፣ ማን ትክክለኛ ትግል ይዞ እየሄደ እንደሆነ፣ ማን እውነትን ለእውነት ለስልጣን ወይም ደግሞ ለህዝብ ጥያቄ፣ ለነፃነት፣ ለሰላም እየሄደ ያለውን ለይቶ ዓለም አቀፍም አውቆታል። ስለዚህ የኢትዮጵያ ብሔር ብሔረሰብን ዲያስፖራውን ማወቅ መቻል አለበት። እስከ መቼ በመንግስት ካድሬ ፕሮፓጋንዳ እና በሚዲያ ፕሮፓጋንዳ ይቀጥላሉ? ይሄ ለነሱ ተውላቸዋለሁ ቴዲ። እና ስለዚህ የአሜሪካው አምባሳደር የተናገረው ነገር the main thing is ቀጣፊው አምባገነኑ መንግስት በኦሮሞ ህዝብ ላይ ለስልጣን ጥማት እንዳለው፣ ሰላም ፍላጎት እንደሌለው ምናምን አድርጎ ሲስል የነበረበትን መስክረዋሉ። ሌላው ለሰላም ነው የምንታገለው፣ ምክንያቱም ሰላም ስላጣን ነው። ስለዚህ ሰላምን እንፈልጋለን። ጥያቄዎች አሉን፣ የነፃነት ጥያቄዎች አሉ። ሰጥቶ መቀበል የሚባል ነገር አለ። ወዱ ምንድን ነው የምንሰጠው፣ ምንድን ነው የምንቀበለው የሚባልም ነገር አለ። So ይሄን ሁሉ ነው። ይሄንን በእነሱ ደረጃ፣ በፖለቲከኞቹ ደረጃ more ለእነሱ ተውና ማለት ነው። So the end of the day ትግላችን every day የሰላም በሩ ክፍት ነው።
ምክንያቱም የሚታገለው ለሰው ልጅ ሰላም ነው፣ ለሰው ልጅ ነፃነት ነው፣ ለሰው ልጅ ሰላምና ነፃነት መብት ነው። ስለዚህ ለስልጣን እንዳልሆነ ግልጽ ሆኗል ማለት ነው። የኢትዮጵያ ብሔር ብሔረሰብም ይሄን ማወቅ መቻል አለበት። ስለዚህ ማን ነው አምባገነኑ? ማን ነው የስልጣን ፈላጊው? ማን ነው ለስልጣን ብሎ ህዝብን እየጨረሰ ያለው? ማንስ ነው ሰላምን እየፈለገ ያለው? ማንስ ነው ለሀገርም ሆነ ለህዝቡም ሰላምን እየተመኘ የሰላም ጥማት ያለው የሚለውን በግልጽ እየታየ ነው ያለው እና more ነገሮች ይታያሉ። ሌላው ቴዲዬ ምንድን ነው መሰለህ፣ የኦሮሞ ነጻ አውጪ ሰራዊት ዛሬም ይሁን ነገም ይሁን ከነገ ወዲያም ይሁን ማንኛውም የሰላም በሮች ከተገኙ ክፍት ነው። ያ ማለት ግን ትግሉ ይቆማል ማለት አይደለም። ያ ማለት ግን ጥያቄው አላማው ይወዛገባል፣ አንድችም መስመር እንትን ትላል ትወርዳለች ማለት አይደለም። ይቀጥላል ትግሉ። ሂደው እዛ ታንዛኒያ ድረስ ሂደው ለሰላም በሚደራደሩበት ሰዓት በሶስተኛ አካል ማለት ነው። Okay፣ መንግስት ግን የኦሮሞን ትግል ቀላል አድርጎ አይቶ ማለት ነው ከሚገባው በላይ ጥቃቶችንና ትግሎችን ሲያደርግ ነበር። ነገር ግን ተቀጥቶ ነው የተቀመጠው። አሳፍረነው ነው ያስቀመጥነው። ቆንጥጠን ነው ያስቀመጥነው። የዋዛ አይደለም። መሮ ቢሄድ የመሮ እጥፎች ይመጣሉ። ጀግኖች ይሄንን ትግል ከመሮ በፊት ብዙዎቹ ይዘው እየተራመዱ ዛሬ ደርሰዋል። ከአባቴ በፊት እኔ መጥቻለሁ። ከአባቴ በኋላ እኔ እንደመጣው ከኔ በኋላ ሌላው እንደሚል። ስለዚህ end of the day ምንድን ነው ልል የምፈልገው፣ ይሄ የዚህ አምባገነን መንግስት ቀጣፊነትን እንኳን የኢትዮጵያ ሕዝብ እንኳን እኛ ዓለም አቀፍም እያወቀ ነው። ስለዚህ እነመሮ ለስልጣን ሳይሆን ለህዝብ ጥያቄ ከኦሮሞ ህዝብ አልፎ ተርፎ ለሌላውን ብሔር ብሔረሰብ ነፃነትና ሰላምን
አሁን ካድሬዎቹ ትንሽ confuse እንዲያደርጋቸው ወደ መፈንቅለ መንግስቱ ልምጣ። ምክንያቱም ለእኔ መነሻ የሱ ስለሆነ እዛ ጋር በተለይ ደግሞ በ60ዎቹ የሚባለው እንቅስቃሴ የአማራ ትርክት ጎልቶ የወጣበትና የውጭ አጀንዳዎች የተንጸባረቁበት ዋናው ቁልፉ እንቅስቃሴ ስለነበረ እሱን ቅድም እንዳነሳው ማለት ነው። ዋልልኝ ያልከው ቅድም አንተ በጥሩ አማርኛ ገልጸዋል። እኔም በበኩል የምለው ነው፣ የራሱ ያልሆነ ከእሱ አይምሮ ያልወጣ ሀሳብ ይዞ ሲደናበር የነበረ አንዱ ደንቆሮ ዋለልኝ ነው እንጂ የሴራ ፖለቲካ እንኳን በቅጡ ያልተረዳው የሰው ሀሳብ ይዞ ራሱን የቀጠቀጠ ሰው ነበረ። እሱን እንደ ምሳሌ የሚያደርጉ ሰዎች ከእሱ ያልተሻሉ ሰዎች እንደሆኑ በዛ እንዲያውቁት ነው። በተረፈ ቅድም ካነሳቸው አንዳንዶቹ ምናልባት ቴዲ እንደ ማስተካከያም ጭምር ነው ማድረጋቸው፣ ያው በወቅቱ የነበሩ የጦር መኮንኖች በሻለቃ የጠራቸው ሰዎች አሉ። ምናልባት ከእንትን ይሆናል ካነጋገር የጀነራል ማዕረግ የነበራቸው፣ ለምሳሌ ጀነራል አበራ ነው የሚባሉ ሻለቃ አልነበሩም። የመከላከያ ሚኒስትሩም ጀነራል ናቸው። ጀነራል ብቻ አይደለም፣ ሜጀር ጀነራል ናቸው አብዛኛዎቹ። እንዲያውም እኔ ብርጌዳር ጀነራል የነበሩት ቁምላቸው ደጀኔ ይመስሉኛል በወቅቱ ከዛ ከነበሩት የተሳታፊ ሰዎች። እና ሀብተ ጊዮርጊስ፣ ጀነራል ሀብተ ጊዮርጊስም የመከላከያ ሚኒስትር በነበሩ ጊዜ ጀነራል ናቸው የነበሩ። እሳቸውም በመፈንቅለ መንግስቱ ተስማምተዋል፣ አብረው ነበሩበት ውስጥ ነበሩ። እነዚህ በዛው አንዳንድ ሰው
ሚኒስትሩ ተስማምቶ ነበር።
ተስማምተው አብረው ተወያይተዋል። እንዲያውም በስብሰባቸው ላይ እያንዳንዳችሁ በየመጣችሁበት ክፍል እየደወላችሁ አሳውቁ ሲባል የመጀመሪያው እሳቸው ናቸው ደውለው አንድ staff እንዳይወጣ፣ ማንም ሰው እንዳይወጣ ጠብቁኝ ብለው መልእክት ያስተላልፉ እሳቸው ነበሩ ስብሰባው ላይ። እንዳልከው ጀነራል አበራ በተለይ የዚህ ሀሳብ ጥንስስ ዋና ጠንሳሽ የነበረው ፋንታ በላይ ነው። የተጀመረው በ1960 ማነው 77 በድርቁ አካባቢ ነው። ያኔ እንቅስቃሴውን የጀመረው እና ለረጅም ዓመት ሲነጋገርበት ቆይተዋል። ያመናቸው select ያደረጋቸው አራት ሰዎች ነበሩ። ከዛ ውስጥ ጀነራል ደምሴ ቡልቱ ናቸው፣ የአስመራ የነበረው የህዋሰ ዋና አዛዥ የነበሩት፣ እና ጀነራል መርዕድ ንጉሴን እና ጀነራል አበራን እና ጀነራል ሀብተ ጊዮርጊስን፣ እነዚህ ሰዎች ይዘው ነው እንቅስቃሴውን የሰሩት የመጀመሪያው ዙር ማለት ነው። ከዛ ግን ያካተቱት ለስራቸው እንዲያመች ተብሎ ለምሳሌ ጀነራል አምሃ ደስታን አካተዋል። ጀነራል አምሃ ደስታ በኋላ ላይ ነው አየር ኃይል የነበሩት። ፋንታ በላይ ነበሩ፣ ለረዥም ጊዜ የነበሩት። በኋላ መንግስቱ ስለሚጠረጥራቸው ፋንታን ኢንዱስትሪ ሚኒስቴር አድርጎ ጀነራል አምሃ ደስታን አደረገ እና ጀነራል አምሃ ደስታን ሚስጥሩን በደንብ አልነገሯቸው። የመጨረሻው ጫፍ ላይ ነው የግድ መያዝ ስላለባቸው የሰጧቸው። ለምሳሌ መንግስቱ ኃይለማርያም ሊሸኙ ቦሌ በሄዱበት ጊዜ አብዛኛዎቹ ጀነራሎች ተገኝተዋል እዛ። ጀነራል አበራ ግን በጣም ፈጣንና ቁጡ ሰው ነበሩ ይባላሉ በወቅቱ። እሳቸው ከፍጥነት የተነሳ ነው አንዳንድ mistake ኦችን የሰሩ። ምንድን ነው፣ አየር ኃይል እንዲያንቀሳቀሱና በአየር ኃይል እንዲመታ ነበር የታቀዱ የነበረው እና እሳቸው ኃላፊነቱን ወስዶ እንዲያዘጋጁ ሲነገሩ የመጀመሪያ ፋንታ በላይ እሳቸው ማወቅ የለባቸውም የሚል ሀሳብ ነበረው። ምክንያቱም information ኑ ብዙ ስላልነበራቸው። እዛ ላይ ይላቸዋል። Okay ብሎ እሱ ይተውታል። አሁን ግን ተስፋዬ ለማን ይናገራል? ለጀነራል ታሪኩ ይነግራቸዋል። ጀነራል ታሪኩ ደግሞ ለማን ይነግሩታል? መንግስቱ ገመቹ፣ ሻምበል መንግስቱ ገመቹ የቤተ መንግስቱ ዋና አዛዥ እዛ ስለነበር ለእሱ ይነግሩታል። የሆነ ነገሮች አሉ፣ እኔ ሂጄ እስቲ መጀመሪያ ልያቸው፣ እኔ ቆጣቸዋለሁ ይሉና ጀነራል ታሪኩ ወደ መከላከያ ይወርዳሉ። ልክ እሳቸው ግቢ ሲደርሱ ጀነራል አበራም ከመኪና ሲወርዱ ይገናኙና ምን ይሉታል? አበራ አበራ ምን እየሰራችሁ ነው ብሎ ሲነግሩት ሲጠይቁት ነው ጀነራል አበራ ከሽጉጥ አውጥቶ ግንባራቸውን ይመታቸው።
መጀመሪያ ይፈላለጉ ነበር መሰለኝ፣ ቁርሾ አለባቸው።
በቃ እሳቸው የመንግስቱ ዋና ታማኝ ናቸው። የመንግስቱ ደጋፊ እንደሆኑ ከዚህ እንትን ውስጥ አላስገቧቸውም እና ያውቃሉ። ግን ትልቅ ሰው ነኝ ብለው ይሰሙኛል ብለው ልምከራቸው ብለው ነበር የወረዱት እና አበራ አበራ ምን እየሰራችሁ ነው? ትክክል አይደላችሁም ሲሉት በሽጉጥ ይመታቸዋል። አዳራሹ ሲጠብቁ የነበሩ ሰዎች ተኩሱ ሲሰሙ አዳራሽ ይቀይራሉ። እነ ፋንታ በላይ አሁን አበራ እሳቸውን ገሎ ወደ አዳራሽ ሲሄዱ አዳራሽ ተቀይረዋል። ሲሄዱ አዳራሹ ክፍት ነው፣ የሉም።
ተኩሱ ሰምተው ነው ቦታ የቀየሩት።
ቦታ ቀየረዋል። ተኩሱ ሲሰሙ ቦታ ይቀይራሉ። ያኔ ተሰብስበዋል። ሁሉም እኮ በየክፍላቸው መልእክት እያስተላለፉ ነበር እና አበራን ይጠብቃሉ። በተለይ ደግሞ ይሄ የውጭ ግንኙነትና ለ international community የሚሆን ሰነድ የሚያቀርበው ጀኔራል ፋንታ በላይ ነበር እና ይሄን ካደረጉ በኋላ ከአስመራ እነ ደሚሴ፣ ጀነራል ደሚሴ ቡልቱ already ተዘጋጅተዋል፣ ስራውን ሰርተዋል። በሬዲዮ መናገር የቀራቸው። ጀነራል ቁምላቸው ደጀኔ ኮማንዶ ይዘው አዲስ አበባ ገብተዋል። ነገር ግን connection አልፈጠሩም። ከመከላከያ ሚኒስትር ጋር ከነበሩት ወታደራዊ connection ጋር ስላልፈጠሩ የእሳቸውም አንድ mistake ነበር። አካባቢ መቆጣጠር ባለመቻላቸው የተፈጠረ ነው። ስለዚህ ይህን አድርገው ስብሰባው ሲገቡ ጀነራል አበራ አዳራሽ ሲያጧቸው ግቢ ዘለው ወደ ጦር ኃይሎች ወደ ሆስፒታል ወደ ላይ ወጥተው በእግራቸው ሄዱ። ያኔ የተያዙ መስሏቸው ነው። ከዛ በኋላ ነው ችግሮች የተፈጠሩ። እነ ሻምበል መንግስቱ ገመቹ ልዩ ኃይላቸውን አሰማርተው በሙሉ control ለማድረግ የሞከሩት ሙከራ ነው። ቅድም እንዳልከው አምሃ ደስታ እዛ ተመቶ ለረዥም ጊዜ ሳይሞት ቆስሎ ሳያነሱት ቆይተዋል። Because ሰዎች ቢያነሱት ተባባሪ ናቸው ተብለው ስለሚጠየቁ ፈርተው ለረዥም ሰዓት ቆስሎ መዳን የሚችለው ሰው እዛ ነበር። መርዕድ ንጉሴ ቀጥታ ነው እዛ የሞተው አንተ እንዳልከው። ሌሎቹ ያው እንደምታውቀው ነው። ኤርትራ የነበሩት ደግሞ completely፣ በተለይ ጀነራል አበራ ሚስታቸው ጣሊያን ነበሩ ያኔ። Okay ጣሊያን ነበሩ አላቅም፣ ጣሊያኑ አበሻ ግን ጣሊያን ሀገር ሂደው ከሻቢያ ጋር ተነጋግረው ሻቢያ ጦርነቱን አቁሞ በዚህ መፈንቅለ መንግስት ተስማምቶ ነበር፣ እየጠበቃቸው ነበር እና ትልቁ ስራ የሰሩት ጀነራል አበራ ነበሩ ከጣሊያን ሀገር። ስለዚህ ሻቢያም ተስማምቷል። ወያኔ ብቻ ነው ያልተስማማው። ሻቢያም እሱ ጦርነቱ ሰልችቶት እነሱ ተስማምቶ ችግሩን በሰላም ሊፈታ ነበር። ያ ተሳክቶ ቢሆን ኑሮ ምናልባት አሁን ያለንበት ገጽታ፣ ኢትዮጵያ ያለችበት ገጽታ ላይፈጠር ይችል ይሆን ነበር። አሁን ያለው ይሄ የብሔር ፖለቲካም ላይጎላ እንደዚህ ጎልቶ ላይወጣ እስከ መገነጣጠል ድረስ ላንደርስ እንችል ነበር። ኢትዮጵያም አሁን ባለችው የባህር ወደብ የምንለው ነገር እንዲህ አይነት ችግር ላይገጥማት ይችል ነበር። Because ሻቢያም ጦርነት ሰልችቶ ተስማምቶ ነበር የራስ አስተዳደሩ እና በዛ መልኩ የተደረገ ነበር። አንዳንድ ለማስተካከል ብዬ ነው ያመጣሁት። ቴዲ፣ አንዳንድ ነገሮች።
በጣም ይሄ መሰለህ ዝም አንዳንድ ሰዎች አይ ነው የኢህአዴግ የእጅ ስራ ውጤቶች ናቸው እነሱ፣ ይውደም ይፋፋም የሚለው በለው በለው ምናምን ምናምን ብዙዎቹ መስማት የሚወዱት እና መጀመሪያ ከስር መሰረቱ ወደ ኋላ ሄዳችሁ ታሪክ ማወቅ አለባችሁ።
I don't think፣ በእኔ እምነት ያልከው ነገር በሙሉ ትክክል ነው፣ ደስ የሚል ነገር ነው። ይሄን ማውራት አለብን፣ ይሄን መተንተን አለብን። ከዛ በኋላ እየተነተነን እንመጣና አሁን ያለንበት ደረጃ ላይ እንደርሳለን። ዋናው ጉዳይ ተረት ሳይሆን ወይም ደግሞ ታሪክ ለመናገር ሳይሆን ከፖለቲካዊ ግድድል ወደ ብሔር ግድድል እንዴት ተሸጋገርን? ማን ነው mind ኣችንን የቀየረው? የቱ ጋር ነው የተቀየረው? እንደ አንድ ኢትዮጵያዊ ዜጋ ሁሌም የመጠየቅ የመመርመር ኃላፊነት አለበት። ከአራተኛ ክፍል ያውም የማታ ያቋረጠ ተንታኝ እየመጣ እንዴት አእምሮን ይቆጣጠራል? አንተ ራስህ አእምሮን አሰራው ነው እያለን ያለ ነው። እስከ መቼ ድረስ ጎበዝ? እስከ መቼ ከሁለተኛ ክፍል ያቋረጡ ያውም የማታ ሰዎች በለው እያሉ የሚያገዳድሏቸው? ስለዚህ ይሄ ነው ማወቅ የምንፈልገው። በእኔ እምነት ጀነራሎቹ አሁን የተረፉትም ቢሆኑ፣ አሁን የተረፉትም ጀነራሎች ቢሆኑ እንደው ዝም ብለው አጨብጫቢዎች እና ከእጁ ንጹህ ነን እንደ ጲላጦስ ታጥበናል ከማለት በዘለለ ምንም እውነት የሚናገሩ አይደሉም። እንደው ትላልቅ ሰዎች ሲናገሩ ባሉ አሉ የነበረውን በሰዓቱ የነበረውን እያነበብን ታሪክ የቱ ጋር የተጭበረበር ነው የሚለውን ለማወቅ ከብሔር ፖለቲካ ጋር አገር ሸጠዋል፣ አገርን አጭበርብረዋል። አብዛኞቹ በጣም ከይቅርታ ጋር አሁንም አብዛኞቹ ከስምንተኛ እና ከአራተኛ ክፍል ያቋረጠ እንትን የላቸውም። እንዳለመታደል ሆኖ ንግሱን አስወግደው፣ አፄ ኃይለስላሴን የሚያህል ሰው አስወግደው plan B እንኳን የሌላቸው ናቸው እና ከዛ ጀምሮ ይመስለኛል አሁን ያለንበት መጭበርበር ውስጥ የገባ ነው ለማለት ነው። ባባ ይዞ የመንግስት ደጋፊ ነው። 9 ደቂቃ አለ። Sorry brother።
Thank you ቴዲ። አንድ ምን አስታወሰኝ መሰለ፣ አንድ የታሪክ መምህር ነበረኝ 11 ክፍል ነው። የምታወሩት ታሪክ የተዛባ ቢሆን እንኳን ታሪኩን በሚመስጥ መልኩ አቅርቡት ይላል እና ሲንዛዛ አይቼ ግራ ስለገባኝ ነው። ወደ ዋናው ታሪክ ልምጣ። እስኪ ደቂቃዬን ያዝልኝ። ከኔ ቀደም ያወሩት ሶስቱ የፋኖ ደጋፊዎች አንድ የሚያራምዷት ሀሳብ አለች። ወደዚህ ትግል እንድንገባ ያስገድደን፣ ወደዚህ ትግል እንድንገባ ያደረገን በወለጋ የሚገኙ ምስኪን ወሎዬዎች፣ ምስኪን ሙስሊም ወሎዬዎች በመገደላቸው ምክንያት ነው ይሉና አማራ ክልል ሙስሊሞች ሲገደሉ ድምፅ ሊሆኑ አይፈልጉም። በጣም ያሳፍራል፣ በጣም ያሳዝናል። ለዚህ ነው የሙስሊሙ ነፍስ ከአማራ ክልል ውጭ ሲሞት አማራ የሚሆነው፣ አማራ ውስጥ ሲሞት ደግሞ ምንም ነገር ሊሰጠው የማይችለው፣ ትኩረት ሊሰጠው የማይችለው። ሰው እስከ ትላንትና ማታ ድረስ የክልሉ እስልምና ጉዳይ በርካታ የሃይማኖት አባቶች እየተገደሉበት፣ በርካታ ምዕመናኖቹ በማዕከላዊ ጎንደር እየተገደሉበት ያ ያሉ ሚዲያዎች አንድም የፋኖን ልሳን ነኝ ብሎ የሚል ሚዲያ ወላሂ ወላሂ ሙስሊም አልሆንም እያለች ተገደለች የተባለን ትርክት የተባለን የሩዋንዳን ታሪክ ለዓለም ስታዳርሱ ጎንደር ላይ የሚፈናቀሉ፣ ጎንደር ላይ የሚሞቱ፣ ከ2014 ዓመተ ምህረት ጀምሮ continuous እየሞቱ ያሉ፣ practically እስከ ትናንትናው ማታ ድረስ ማዕከላዊ ጎንደር ላይ የተገደሉ የመስጊድ ኢማምን ጨምሮ መናገር አትፈልጉም። አጀንዳ ሆኖ እንዲቀርብም አትፈልጉም። ለዚህ ነው አማራ ክልል ውስጥ የተደራጀ ጽንፈኛ ኃይል ከፍተኛ የሆነ ሃይማኖታዊ ጥላቻ ያለው አካል ነው። በአብሮነት የማያምን ነው። ሙስሊሙን ጎንደር ሲሞት ጉዳዩ ያልሆነ፣ ከጎንደር ከአማራ ክልል ውጭ ሲሞት እየየ የሚል። ስለዚህ ሁላችሁም ማወቅ ያለባችሁ የመጀመሪያው ተጎጂ፣ የመጀመሪያ የሚበላው ፋኖ የሚባል ጽንፈኛ ኃይል የተሻለ ነገር ውስጥ ቢመጣ የመጀመሪያው ተጎጂ አማራ ክልል ያለ ሙስሊም መሆኑን ማወቅ ያስፈልጋል። ይህን cover ሊያደርጉ ይሰበር ቴዲ፣ አንተ ቤት ውስጥ miss የሆነ ነገር መናገርም ስለሌለብኝ የአማራ ሕዝብ የሃይማኖት ጥላቻ የለበትም። አሁን ቀጥለው ሲመጡ የአማራ ሕዝብ ብሎ ስለሚመጡ ነው። አዳምጠኝ። የአማራ ክልል ውስጥ የተደራጀ ፋኖ ግን ሙስሊም ይገላል፣ ያስገድላል። አራት ነጥብ። ይህን ማወቅ ያስፈልጋል፣ መረዳት ያስፈልጋል። አጀንዳም አድርጌ አንስቼዋለሁ። ምን አይነት ምላሽ እንደምሰጡ አላውቅም። Well በርካታ ነገሮች ቀርበዋል። በጣም ካዝናናኝ አንድ ነገር ልጀምር። ጠቅላይ ሚኒስተር ከላይ ከአንተ ጎን ያለ ሰው ጠቅላይ ሚኒስተር አብይ አህመድ ሙሴ ነኝ አሻጋሪያችሁ እኔ ነኝ ሲለን ነበረ የሚል ነገር አንስቷል እና ለማስታወስ ያህል የእናንተን የብሔር ፖለቲካ ቀየሰ የምትሉት አሳምነው ጽጌ ነው። ሙሴና አሻጋሪያችን ነህ ሲል አሜን ስትሉ የነበራችሁ እናንተ ሲል የነበረ እሱ እና ጠቅላይ ሚኒስትሩ ራሱ እኔ ሙሴያችሁ ነኝ፣ እኔ አሻጋሪያችሁ ነኝ የሚል ነገር ማጠናከር። በጣም ሌላው ትንሽ ያስከፋኝ አንድ ነገር አለ። ትክክል መስሎ ያልታየኝ ከፌዴራሊዝም ጋር የተነሳ ነገር አለ። አሁን ያለንበትን ፌዴራሊዝም ክፍተቱን ማሳየት ችግር የለውም። ክፍተቱን እንጠግነው ተባብረን ችግር የለብኝም፣ መነጋገር ይቻላል። አሁን ካለው ፌዴራሊዝም የተሻለ በነገስታቱ ዘመን የነበረ ፌዴራሊዝም ነው ሲል በጣም ያሳፍራል። At least አለ በየአካባቢው ያሉ ነገስታት የራሳቸውን እንደ ራሴ ሾሞ ነበር አለ። ከነገስታቱ ስርዓትም ከደርግ በኋላም የተገባው ትንቅንቅ እኮ ከእንደራሴ ራስ ገዝ system ለመውጣት ነው።
ከማዕከላዊ መንግስት እንደራሴ system ውስጥ ለመውጣት ነው ዛሬ ላይ ትግል ተደርጎ እዚህ ነገር ውስጥ የተደረሰው ማለት ነው። አንተ በነገስታቱ ዘመን ፌዴራሊዝም ነበረበት በምትልበት አግባብ ውስጥ ሰዎች በማንነታቸው የሚያፍሩበት፣ ሰዎች በእምነታቸው የሚያፍሩበት፣ ሰዎች ራሳቸውን በራሳቸው ማስተዳደር በማይችሉበት ዘመን ውስጥ አንተ አሁን ካለው ፌዴራሊዝም የተሻለ በነገስታቱ ዘመን የነበረው ፌዴራሊዝም ነው ካል አሳፋሪ ነው። ማለት ፖለቲካ ከመተንተን ይልቅ ጥላቻን መሰረት ያደረገ ነገር ለመናገር ካልሆነ በስተቀር በነገስታቱ ዘመን ያልቆሰለ ኢትዮጵያዊ የለም። በነገስታቱ ዘመን በእምነቱ አንገት ያልደፋ ኢትዮጵያዊ የለም። በነገስታቱ ዘመን ያልተገፋ ማንነት ያለው ማህበረሰብ የለም። So የነገስታቱ ዘመን ፌዴራሊዝም ለየትኛው ህዝብ የጠቀመ መሆኑን ማሳየት ቢቻል በጣም ጥሩ ነው እና በጣም አንድ የሚያዝናና ነገር ተነስቷል፣ የሚያስቅ ነገር ተነስቷል። ይሄ መንግስት ስለማይታመን ፋኖ ሊደራደር አይችልም የሚል ነገር ተነስቷል። ፋኖ ከውይይት የዘለለ አቅም የለውም። አራት ነጥብ። ለድርድር የሚያበቃ አቅም የለውም። ለድርድር የሚያበቃ ስትራቴጂ የለውም። ለድርድር የሚያበቃ መዋቅር የለውም። ከእስክንድር ነጋ ጋር ብትደራደር ዘመነ ካሴ ያኮርፋል። ከዘመነ ካሴ ጋር ብትደራደር ምሬ ወዳጆ ያኮርፋል። ለድርድር የሚያበቃ well organized የሆነ የራሱን form የያዘና የጠበቀ አስተላለፍና ኃይል የለውም። አንተ አይደራደርም ማንም የምትለው መንግስት ከ TPLF ጋር ተደራድሯል። ከኦነግ ሸኔ ጋር እየተደራደረ ነው። ከአማራ ክልል የተደራጀ ጽንፈኛ ኃይል ጋር ሊደራደር የሚችልበት አወቃቀር የላችሁም። ከማን ጋር ነው ድርድር የሚደረገው? አወቃቀር ሲኖር ነው፣ መርህ ሲኖር ነው፣ principle ሲኖር ነው፣ የምታስኬደው ነገር ሲኖር ነው ወደ ድርድር ዓለም መምጣት የምትችለው። ይሄን ማድረግ ሳትችል ዝም ብለህ ራስህ ግቡዝ ሆነህ ድርድር ምን ምድር አያስፈልግም እያልክ እየዘከርክ ትኖራለህ እንጂ organized ሁን። የሀገር መከላከያ ሰራዊት ዛሬ አንዱ የቤት ስራው ምንድን ታውቃለህ? የዘመነ ካሴና የእስክንድር ነጋ ፋኖ እንዳይጨራረስ መጠበቅ ነው። አንተ አስነዋሪ የምትለው መንግስት፣ አንተ ለእኩልነት አለ የምትለው መንግስት እንደ ኢህአዴግ ኦነግ ብሎ ከሀገር አላባረረ፣ ግንቦት ሰባት ብሎ ከሀገር አላባረረ፣ አሸባሪም ካለው ኃይል ጋር ቁጭ ብሎ እየተዳደረ ያለ መንግስት ነው። ለአንተ ደግሞ ያ ብቃት የለህም። ሌት ተቀን ሲባላ የሚውል ፋኖን ነው አብይ አህመድ። ፋኖ እስካለ ድረስ አለ አንዱ እዚህ ቤት ውስጥ አብይ አህመድ የሚቆይበት ስልጣን የለውም። ልንገርህ፣ የ4 ኪሎ ስልጣን ለፋኖ ብቻ የተተው አለመሆኑን በደንብ መረዳት ያስፈልጋል። የ4 ኪሎ ስልጣን መወሰን የሚችለው የኢትዮጵያ ህዝቦች ናቸው። ፋኖ የምትለው አይ ህዝባዊ መሰረት የሌለው፣ ገንዘብ በሰበሰበ ቁጥር የሚባላ፣ መንግስትን ለመተቸት እንኳን የጋራ መግባቢያ ሰነድ የሌለው ኃይል ጋራ በቃ ምንም አማራጭ የለ። መጀመሪያ rebuild አድርግ፣ በቃ ራስን አስተካክል፣ ራስን ገንባ። ከዛ በኋላ ሀሳብ ይዘህ መጥተህ መርታት ትችላለህ እንጂ ሚዲያ ላይ ያላችሁ ሰዎች አንዳችሁ ነዋሪ አንደኛው team ነዋሪነቱ ሺሻ ቤት ነው፣ ነዋሪነቱ አስገዳይ ነው፣ በአማራ ሕዝብ የሚገል ነው ሲባል፣ ሌላኛው ደግሞ ማንነቱ ሲጠራ አማራ አይደለም ገዳይ ነው፣ ፈላጭ ነው እየተባለ እርስ በርስ ያልተስማማችሁ ሰዎች ከማን ጋር ልትደራደሩ? Really አንድ ጥያቄ ልጠይቅ። ዘመነ ካሴና እስክንድር ነጋ ቁጭ ብሎ መደራደር አይችሉም። ያ ብቃትም ያ ሞራልም የላቸውም። ሁልጊዜም እንደምልህ ሁለቱም አካውንታቸው እስኪደልብ ገንዘብ ከመሰብሰብ ውጭ፣ ሁለቱም ከመሸለልና ከመሞከር ውጭ ሊያመጡት የሚችሉት ነገር የለም። ይሄን በደንብ ማየት ያስፈልጋል። ይሄን በደንብ መነጋገር ያስፈልጋል። በነገራችን ላይ እንደዚህ አይነት ፍርክስክሱ ለወጣት በየመንደሩ ተኩሶ ለሚሸልል team፣ በ24 ሰዓት ውስጥ ስምንት መሪዎቹ የተለያዩ መግለጫ የሚያወጡ team ለውይይት የጋበዘ መንግስት ሊመሰገን ይገባል። ልታመሰግነው ይገባል። ለውይይት የጋበዘ መንግስት ማለት ነው። የህዝብ መሰረት የሌለ፣ እኩል ለህዝቦች